የምስራች! ይህ መልካም መልካም፣ ደግ ደግ፣ ውብ ውብ ነገሮች የሚነገሩበት የምስራች ሚዲያ ነው። በፈጣሪ ጸጋ በተሰጠችን በዚች ውብ ቀን መልካምና ውብ ነገሮችን ለመስማት እንኳን ወደዚህ ሚዲያ በሰላም መጡ። Like፣ share እና subscribe ን እንደማይረሱ አስባለሁኝ። ይህንን ስላደረጉ እያመሰገንኩኝ ወደሚቀጥለው ፕሮግራማችን አብረን እንጓዝ።
ዛሬ ስለ አውራምባ ማህበረሰብና ከነሱ ምን እንደምንማር ትንሽ እንበል። የአውራምባ ማህበረሰብ የተመሰረተው በዙምራ ኑሩ ሲሆን ዙምራ በ2 ዓመት ዕድሜው እንደ ትልቅ ሰው የመናገርና የመጠየቅ ብቃት ያገኘ ኃያልና ባለብሩህ አእምሮ ባለቤት ልጅ ነበር። ዙምራ ከ4 ዓመት ዕድሜው ጀምሮ በአካባቢው ሲሰራ የሚመለከተውና መሰራት ሲገባቸው የማይሰሩ በጎና ክፉ ነገሮችን ሲመለከትና በጎ ነገሮች ለምን እንደማይሰሩ መጥፎ ነገሮችም ለምን እንደሚሰሩ ግራ እየተጋባ ይህንን ሀሳቡን በመተቸት ይታወቅ ነበር። እሱ ግንዛቤ ትክክል ናቸውና አይደሉም ወይንም ደግሞ ሊሆኑ ሲገባቸው አልሆኑም ወይም ደግሞ መሆን ሳይገባቸው እየሆኑ ነው የሚላቸው ነገሮች የሚከተሉት ጥቂቶቹ ናቸው። ሴቶችና ወንዶች በብዙ ነገር እኩል አለመሆናቸውና በተለይ ሴቶች ላይ ብዙ ጫና መኖሩን ሲመለከት ይህ ስህተት እንደሆነና ሴቶች የሚሰሩትንም ስራ ወንዶች ሊጋሯቸው እንደሚገባና እኩል መድከም እንዳለባቸው ያስብ ነበረ። ይህንንም ሀሳቡን ይገልጽ ነበር። ሕፃናትንም ከልጅነታቸው ጀምሮ የተለያየ የስራ ጫና ሲደርስባቸው ተመልክቶ እንደ ልጅነታቸው ተጫውተውና በሚገባ ተምረው ለቁም ነገር መድረስ ሲገባቸው እየተበደሉ ነው፣ መብታቸው ሊከበር ይገባል እና ሕፃናት አይበደሉ የሚል አቋም ነበረው። ሌላው በእድሜ ያረጁ፣ በህመም የሚሰቃዩ፣ ጧሪ የሌላቸው አዛውንቶች አቅም ባጡ ጊዜ ሊረዱ ሲገባቸው፣ አቅም ያላቸው ሰዎችም ሊያግዟቸው ሲገባና የሚያስፈልጋቸው ነገር ሊሟላላቸው ሲገባ በየቤታቸው እየተራቡ እየታረዙና እየተቸገሩ እንደሆነ በመመልከት ይህ ነገር መቀየር አለበት፣ በእድሜ ያረጁም ሆነ በእድሜ የሚሰቃዩና አቅማቸው የደከመ ሰዎች መጦር ይገባቸዋል የሚል አቋም ነበረው። ሌላው በራስ ላይ እንዲደረግ የማይፈልጉትን መጥፎ አሰራርና አነጋገርን ማስወገድ ይገባል። ሰዎች መጥፎ ስራንና አነጋገርን ማድረግና መፈጸም የለባቸውም በሚሉ ጥቅል ሀሳቦች ዙሪያ ላይ የሚያጠነጥኑ ሀሳቦች ነበሩት። እነዚህን ሀሳቦች ተግባራዊ ለማድረግና ሌሎችን ለማሳመን በእጅጉ ደክሟል። ዙምራ ምንም የተቀደሰና መልካም ሀሳቢውን ለመተግበር ቢለፋም በዘልማድ እየኖረ ያለው የአካባቢው ማህበረሰብ ሊቀበለው አልፈለገም። የሚያነሳቸውን ጥያቄዎችና ሀሳቦችን ሲያነሳ አስተውሎት ስለማያውቁት የሚያነሳቸውን ሀሳቦች ትኩረት ሰጥተው ከመከታተል ይልቅ አስተሳሰቡ ከእነሱ አስተሳሰብ ጋር ስላልገጠመላቸው ይህ ልጅ ይህን የሚናገረውንና የሚጠይቀው የአእምሮ ችግር አግኝቶ ታሞ ወይም አብዶ ነው የሚል ፍረጃ ነበር የሰጡት። እሱም ሌላ አማራጭ ስለሌለው እብድ ተብሎ የተሰጠውን ፍረጃ በመሸከም ባይተዋር ሆኖ በእረኝነትና በሌሎች የተደራረቡ ስራዎች ጫና ላይ ወድቆ በሀሳብ በመብሰልሰል የህፃንነት ጊዜውን ከቤተሰቡ ጋር ሆኖ እስከ 12 ዓመቱ መጨረሻ ድረስ ማሳለፍ ግድ ሆኖበት ነበር። ዙምራ ልክ 13ኛ ዓመት እንደያዘ እሱ እንዲሆን የሚፈልገውና ሲደረግ የሚያየውና የሚሰማው ነገር አልጣጣም ሲለው ቅሬታውንና መሆን ያለበትንም ሲናገር እንደ እብድ መቆጠሩ አእምሮን የበለጠ እረፍት እየነሳው ሲቸገር ሀሳቤን ሊቀበል የሚችል ወይንም የተሻለ ልማድ ያለው ማህበረሰብ ባገኝ በሚል ስሜት ተነሳስቶ ከሚኖርበት አካባቢ በመሰደድ ወደ ጎንደር፣ ጎጃምና ወሎ አካባቢዎች እየተንቀሳቀሰ የሚበላ የሚጠጣና የሚለበስም እየቸገረው መጠጊያን በማጣቱ ሌሊት በየዛፉ ስር ጠጋ ብሎ በዱር አራዊቶችም ተከቦ እያደረ ሀሩሩና ቁሩን ረሃቡን ተቋቁሞ ከቦታ ቦታ በመዘዋወር ሀሳቤን ሊቀበሉ ይችላሉ ብሎ ለገመታቸውና ያውቃሉ ትልልቅ ናቸው ብሎ ለገመታቸው ሰዎች ሀሳቡንና ሊሆን ይገባዋል የሚለውን እቅዱን እያቀረበ ነገር ግን ሰሚ ሲያጣ ወደ ሌላ ቦታ እየሄደ እየሞከረ በአጠቃላይ ለ5 ዓመታት ያህል ከቦታ ቦታ ሲንከራተት ኖሯል። ሀሳቡን የሚሰሙ ሰዎች ተወልዶ እንዳደገበት የህብረተሰብ ክፍል ታሞ ነው አብዶ ነው ባይሉትም ይህቺ ልጅ የምታነሳው ሀሳብ ትክክለኛና መልክ ያለው ነው፣ ግን ማን ይሰማኛል ብላ ነው እያሉ በግምት ከማየት በስተቀር ሀሳቡን የሚረዳለትና የሚካፈለው አካል ሊያገኝ አልቻለም። ምንም እንኳን መልካምና የተቀደሰ ሀሳብ ቢኖረውም ተቀባይ ሲያጣ ተስፋ በመቁረጥ እንግዲህ ወደ ሀገር ቤት ልመለስና ወላጆቼ የሚሰሩትን እየሰራሁና በአካባቢው ያለውን ደካሞች እየረዳሁ ብኖር ትንሽ የህሊና እረፍት አገኝ ይሆናል ብሎ በማሰብ ቤተሰቡ ወደሚገኙበት በመመለስ ወላጆቹን ትዳር ሊይዝ ነው፣ ሴት ፈልጉልኝ አላቸው። እነሱም በአእምሮ ችግር አብዶ ታሞ ከቦታ ቦታ እየዞረ ነው ሲሉት የነበሩት ልጅ ትዳር ካሰበ በሽታው ለቆት ነው፣ በሽታው ባይለቀው ኖሮ ትዳር አያስብም ነበር የሚለውን በማሰብ ደስ ብሏቸው ወዲያው የትዳር አጋሩን ፈልገው ትዳር እንዲመሰርት አደረጉት። እሱም ትዳሩን መስርቶ እንደ ወላጆቹ እርሻ እያረሰና በሌሎች ስራዎችም ተሰማርቶ በየዓመቱ የሚያገኘውን ምርት በአካባቢው ለሚገኙ ደካማዎች ማከፋፈል ጀመረ። ይህንን ሲያደርግ ቤተሰቦቹ ለእሱ በማሰብ አይ ይሄ ልጅ ለራሱ አይበላም፣ አይጠጣም፣ አይለብስም፣ ለዚህ አልታደለም፣ የራሱን ገንዘብ ዘመድ አያገኘውም ብሎ ለባዕድ ነው የሚሰጠው፣ መጥፎ ልክፍት ተለክፏል፣ አይድንም፣ የሚድን በሽታም አይደለም የያዘው አሉት እንጂ ይህ ልጅ መልካም ስራ እየሰራ ነው፣ ባናወግዘው እንኳን እናበረታታው አላሉትም። በተለይ ባዳን ይረዳል የሚለው ወቀሳቸውን ሲሰማ ሀሳባቸውን ከእሱ ሀሳብ ጋር መራራቁ አስገረመው። እንዲህም በማለት ጠየቃቸው። ከሰው ልጆች መካከል ባዕዱ ማን ነው? ባዕድ የምትሉት የትኛውን ነው? ዘመድ የምትሉትስ? በእኔ በኩል ሰዎች በሰውነታችን የአንድ አዳምና ሔዋን ልጆች የአንድ ሐረግ ፍሬዎች ነን። የአዳም ዘር ሳይቀየር ባዕድነት በየት አልፎ ገባ? የሚል ጥያቄ እየጠየቀ ሀሳባቸውን ይቃወም ነበር። ይህንንም በሚጠይቅ ጊዜ ወደ ልቦናቸው በመመለስ ትንሹ ብላቴና የሚላቸውን ቢያሰላስሉት ኖሮ ትክክለኛ ሀሳቡን መሆኑን ሊረዱ ይችሉት የነበረ ቢሆንም ባለመረታት አንተ እኮ አሞህ ነው ባዕድና ዘመድ መለየት ያቃተ፣ አላወክም እንጂ ከሰባት ትውልድ በኋላ ያለው ሁሉ ባዕድ ነው ይሉት ነበር። እስከ ሰባት ትውልድ ድረስ ከደረሳችሁ በኋላ ባዕድነት ፍጠሩ ያለው ማን ነው? ባዕድነት ጥላቻን፣ ጥላቻ ጸብን እየፈጠረ ሰውን ሰው እንደ አውሬ እየፈራው ነው የሚሄደው። እህቴ ወንድሜ ብለን ብንሄድ ኖሮ ልዩነት አይሰፋም። ሁሉም የሰው ልጆች ሰው በመሆናችን ብቻ ወንድም እህት መሆን ብንችል፣ ለዝምድና ሰው ሆኖ መገኘት ብቻ በቂ ቢሆን ሁሉም ነገር ሰላም ይሆናል በማለት ሀሳቡን ያስረዳቸው ነበር። በሂደት አንድ፣ ሁለት፣ ሶስት እያሉ የዙምራን ሀሳብ የሚገዙ ሰዎች መፈጠር ጀመሩ። እነዚህም ሰዎች በአዲሱ አስተሳሰባቸውና በአዲሱ እምነታቸው የተነሳ ከአካባቢው ሕዝብ ጋር ተግባብቶ መኖር ስለተሳናቸው አሁን አውራምባ እየተባለ የሚጠራው አካባቢ ላይ ተሰደው ለብቻቸው ሕይወትን መመስረት ጀመሩ። እንዲሁም ከስራቸው የሚፈጠሩትን ልጆችንና ሌሎችም የእነሱን እምነት፣ ባህል፣ ተግባር የወደዱና በስራቸውም የተማረኩ ሰዎች እየተቀላቀሏቸው የአውራምባ ማህበረሰብ እየሰፋ ሄደ። ዛሬ ያለው የአውራምባ ማህበረሰብ ለመመስረት እስከ ዛሬ ድረስ የ50 ዓመታትን ጉዞ አድርጓል። በ50 ዓመታት መድረስ የቻለው አሁን ያሉትን አባላት ብቻ ነው ሊይዝ የቻለው። ስለ አውራምባ የሰማ፣ ታሪካቸውን ያደነቀ የተደነቀ ብዙ ኢትዮጵያዊ አለ። ሀሳባቸውን ገዝቶ ግን ሊተገብረው ወይም ወደ ራሱ ሊያመጣ ወይም ከነሱ ጋር ሊቀላቀል የፈቀደው ግን እጅግ በጣም ከቁጥር የማይገባ ኢምንት ነው።
ልክ እንደ ዙምራ ቤተሰቦችና የአካባቢው ሰዎች ዛሬም ኢትዮጵያውያን በሙሉ የአውራምባዎችን ሀሳብና ህልም ተግባርም ገዝተው የራሳቸውን ለማድረግ ተስኗቸዋል። ይሁንና የአውራምባ ማህበረሰብ እየሰፋ ያለ እና እያደገ ያለ ማህበረሰብ ነው። ዛሬ የአውራምባ ማህበረሰብ አባል ማህበረሰቡ የሚመራባቸውን እሴቶችና መርሆችን በማወቅ በመተግበርና እሴቶችን ወደ ሌላ የህብረተሰብ ክፍሎች እንዲስፋፋ በማድረግ የሚኖር የህብረተሰብ ክፍል ሆኗል። የማህበር አባል ደግሞ የማህበረሰብ አባል ከሆኑት ግለሰቦች መካከል ደካማ ከጠንካራ በመሆን እየተደጋገፉ በመስራት ሁሉን አቀፋዊ የኢኮኖሚ እድገት ለማምጣት ያመች ዘንድ ጉልበቱንና እውቀቱን በማስተባበር በጋራ ሰርቶ በጋራ በማምረት ጥቅምና ጉዳቱንም እንዲሁ በጋራ ተካፋይ በመሆን የሚኖር ማህበረሰብ ሆኗል። የአውራምባ ማህበረሰብ ዙምራ የተነሳባቸውን መሰረታዊ ሀሳቦች ማለትም ሴቶችን እኩልነት አረጋግጦ፣ የህፃናትን መብት አስከብሮ፣ ለስራ ብቁ ያልሆኑ አቅመ ደካሞችን ተንከባክቦ፣ መጥፎ አነጋገርና አሰራርን አስወግዶ፣ በራስ ላይ እንዲሆኑ የማይፈልጉትን ነገሮች በሰው ላይ እንዳይሆኑ፣ በራስ ላይ እንዲደርሱ የማይፈለጉ ነገሮች በሰው ላይ እንዳይደርሱ አርቆ አስወግዶ፣ ሁሉም የሰው ልጆች የአዳምና ሔዋን ልጆች የአንድ ሐረግ ፍሬዎች መሆናቸውን ተቀብሎ፣ ሁሉም ወንድምና እህት በመሆን ለሁሉም እኩል ክብር ሰጥቶ በክብር እና በጋራ እየተረዳዳ የሚኖር ማህበረሰብ ሆኗል። አውራምባዎች ዘፈንና ጨዋታዎቻቸው ሁሉ ፍቅርን፣ ሰላምን፣ አንድነትን፣ መግባባትን የሚሰብኩ ናቸው። ከእነዚህም ዘፈኖቻቸው መካከል አዳም አባታችን፣ ሔዋን እናታችን፣ ዝምድናችን ይጽና፣ አንድ ነው ደማችን የሚል ይገኝበታል።
አዳም አባት ሔዋን እናት ሁሉም ወንድም አዎ ሁሉም እህት። አዳም አባት ሔዋን እናት ሁሉም ወንድም አዎ ሁሉም እህት። አዳም አባታችን ሔዋን እናታችን ዝምድናችን ይጽና አንድ ነው ደማችን። አዳም አባታችን ሔዋን እናታችን ዝምድናችን ይጽና አንድ ነው ደማችን። አንድ ነው ደማችን፣ አንድ ነው ዘራችን፣ አንድ ነው ደማችን፣ አንድ ነው ዘራችን። ባዕድ የምንለው ከምን በምን መጣ? ዘር መለያየቱም ከውስጣችን ይውጣ። ለሰው ልጅ ዘመዱ አይደለም ቀለሙ፣ ሰው የሚለው ብቻ ይበቃናል ስሙ። በሰው ልጅ ባዳነት ማነው የፈጠረው? ሰባት ትውልድ ብሎ ግንዱን የቆረጠው? የፈጣሪ ልጆች ሐረጋችን አንድ፣ ባዕድ የሚለውን እናርገው ዘመድ። መች ሊወልድ ይችላል ሰው ከሰው ልጅ ውጪ? የአንድ ዘር ፍሬ ነው ሁሉም የሰው ልጅ። ሰው ነጣ ጠቆረ በፈጣሪው እንጂ፣ ባዕድ የተሳለው በራሳችን እጅ። ነጭም ጥቁር ሳንል ሁሉም እህት ወንድም፣ ውበታችን ይሁን ያለን ህብረ ቀለም።
ዝምድናችን ይጽና አንድ ነው ደማችን። አዳም አባታችን ሔዋን እናታችን፣ ዝምድናችን ይጽና አንድ ነው ደማችን። አንድ ነው ደማችን፣ አንድ ነው ዘራችን፣ አንድ ነው ደማችን፣ አንድ ነው ዘራችን። ለሰው ብቻ አይደለም ቀለም የሸለመው፣ እንስሳ መሬትም የተለያየ ነው። መሬትም ብንወስዳት ነጭ ጥቁር ሲያደርጋት ቀለሟ ቢለያይ መሬት ግን መሬት ናት። ያልተቆረጠ ግንድ ሁልጊዜ ሲቀጥል የአንድ ዛፍ ቅርንጫፍ ሆነን እንደ ቅጠል ዓለምን ሞላናት ምድርን አለበስናት። አዳም አባት ሆኖ ሔዋን ደግሞ እናት። የአዳምና ሔዋን መልካም የሰው ዘር ትውልድ እየተካ ዘመን ሲሻገር የሰው ልጆች ጅረት ምንጩ ሳይቀየር ዘላለም ይፈሳል በተፈጥሮ ቀመር። አሜሪካ፣ አውሮፓ፣ አፍሪካን ብንለው ውቅያኖስ ቢለየን ምንጫችን አዳም ነው።
እጅግ አድርገን እናመሰግናለን። የአውራምባ ማህበረሰብ የባህል የኪነ ጥበባት ማዕከል።
እናታችን ዝምድናችን ይጽና አንድ ነው ደማችን የሚል ይገኝበታል። በ1964 ዓ.ም. ጀምሮ ምንም አይነት የግጭት ታሪክ የሌለበት ማህበረሰብም ነው። ይህ በዓለም ላይ እጅግ ልዩ ያደርገዋል። ምክንያቱም ሰው ከራሱ ጋር እንኳን ይጋጫል፣ አይደለም ከሌላ ጋር፣ ከራስ ጋር። እንዲሁም ስነ ጽሁፍ ውስጥ ግጭትን ሲያብራራ ሰው ከራሱ ጋር፣ ሰው ከአካባቢው ጋር፣ ሰው ከሌላው ጋር እንደዚህ እያለ የሚተነተን ነገር አለ። ነገር ግን ሰለጠንን፣ አወቅን፣ ላቅን፣ ተመራመርን፣ የሰላም ሰባኪዎች ነን፣ የሰላም አምባሳደሮች ነን የሚሉን ብዙ ሰዎች ቢኖሩም ይህንን በፍጹም አሁን በሚሄዱበት መንገድ ሊያሳኩትም አይችሉም፣ አሳክተውትም አያውቁም። አውራምባዎች ግን አሳክተውታል። ለ50 ዓመታት በአካባቢያቸው ምንም አይነት ግጭት፣ ምንም አይነት ክስ ኖሮ አያውቅም። አውራምባ ይህ አባባል ይቀየራል። በአውራምባዎች እምነት በዋናነት ሁሉም የሰው ልጆች የአንድ እናትና እንደ አባት ልጆች እንደመሆናችን እህት ወንድም ልንሆን፣ ጸብን ከናካቴው በማስወገድ አንድነታችንን ልንገነባ ይገባል ብሎ ስለሚያምኑ ብቻ ሳይሆን በተግባርም ስለሚተረጉሙት፣ ስለዚህ የግጭት አፈታትን በራሱ መንገድ የፈጠረ፣ ግጭት የሚለው ቃል እንዳይኖር ያደረገ ማህበረሰብ ስለሆነ እኔ በጣም ትልቅ ዩኒቨርሲቲ የሰላም ዩኒቨርሲቲ ነው ማለት እችላለሁ። ሁላችንም ልንመረቅበት የሚገባ ዩኒቨርሲቲ እዚህ አካባቢ የተገኘ ትልቅ እሴት ነው። በዓለም ላይ ሊሰራጭ የሚገባ፣ ሊነገር የሚገባ፣ ሌሎች ሊወርሱት የሚገባ፣ ታሪኩ በስነ ስርዓት ተሰንዶ ሊተላለፍ የሚገባ ማህበረሰብ ነው። ዛሬ በአውራምባም ሴቶችና ወንዶች ተፈጥሯዊ ልዩነቶቻቸው እንደተከበረ ሆኖ በኑሯቸው ግን በብዙ ነገር እኩል ናቸው። ሴቶች ያርሳሉ፣ ሸማ ይሰራሉ፣ በአደባባይ ይውላሉ፣ በተለያዩ ውሳኔዎች ላይ ይሳተፋሉ፣ ይደመጣሉ፣ ይመራሉ፣ ይመራሉ። ወንዶቹም እንጀራ ይጋግራሉ፣ ወጥ ይወጠውጣሉ፣ ህፃናትን ይንከባከባሉ፣ አዛባ ይዝቃሉ፣ ከብት ያግዳሉ። በልዩ ልዩ ስራዎችና ማህበራዊ አገልግሎቶች ላይ ያለ ልዩነት እንዳቅማቸው ይሳተፋሉ። ህፃናትም ከልጅነታቸው ጀምሮ እንክብካቤ ያገኛሉ። እድሜያቸው ለትምህርት ሲደርስ ይማራሉ፣ ይጫወታሉ፣ በማህበረሰቡ እንክብካቤ ይደረግላቸዋል። ማህበራዊ ህጎች፣ ጠቃሚና ጎጂ ነገሮችን አስመልክቶ ምክር ይሰጣቸዋል።
እንደየአቅማቸው ማህበረሰቡና ቤተሰቦቻቸውን ያገለግላሉ። በእውቀት እንዲጎለምሱ እና ጠቃሚ ትውልዶች እንዲሆኑ ቤተ መጽሐፍ ተዘጋጅቶላቸዋል። Library አላቸው፣ መመራመሪያ አላቸው። ይማራሉ፣ እርስ በርስም ይረዳዳሉ፣ ይተጋገዛሉ፣ እርስ በርስም ይቀራረጻሉ። በእድሜ ያረጁ ወይንም በህመም የሚሰቃዩ ሰዎችም በአንድ ማዕከል ተሰባስበው የሚያስፈልጋቸው እንክብካቤ እየተደረገላቸው ይኖራሉ። የአዛውንቶችና ደካሞች መጦሪያ ማዕከልና ይህንን ስራ በቋሚነት የሚያስቀጥል የአሰራር ስርዓት አላቸው። እነዚህ ደካሞች ማህበረሰቡን በመንከባከብ ማህበራዊ ግዴታቸውን ይወጣሉ። ወደፊት እነሱም እንዲሁ ሲያረጁ እንዲሁ ጧሪ ሲሆን የሚንከባከባቸው ስርዓትንም ሰርተዋል። ዛሬ ላይ የአውራምባ ማህበረሰብ አባላት በራስ ላይ እንዲደረግ የማይፈልጉትን መጥፎ አሰራርና አነጋገርን በማስወገድ ጥል፣ ግጭት፣ ጭቅጭቅ የሌለበት፣ ችግር ቢከሰት እንኳን በመነጋገር ችግራቸውን የሚፈቱበት፣ አንዱ ለሌላው ክብርን የሚሰጥበት፣ መብቱን በጭራሽ የማይጋፋበት፣ ስለ ሰላም መተሳሰብ፣ ፍቅር፣ መግባባት የሰፈነበት፣ ሰው በሰውነቱ ብቻ የሚከበርበት፣ የማን ልጅ ነህ፣ ከየት መጣህ፣ ሃይማኖት ምንድነው የማይባልበት ትሁት ማህበረሰብ ሆኖ እየኖረ ነው። ትምህርት ቤት፣ ቤተ ንባብ፣ ክሊኒክ አላቸው። ልብሳቸውና አብዛኛው ልዩ ልዩ ቁሳቁሶችን እራሳቸው ያመርታሉ። በምግብ እህል ራሳቸውን የቻሉና ከመካከላቸው አንድም ግለሰብ የማይራብና የማይቸገርበት ማህበረሰብ መገንባት ችለዋል። ማንኛውም በዓላማና ፍላጎታቸው የተስማማና የማህበረሰቡን ሕግ ማክበር ፈቅዶ የአዳምና ሔዋን ዘር የትም ይወለድ ከየትም ይምጣ ሰው በመሆኑ ብቻ የማህበረሰባቸው አባል መሆንም ይችላል። የአውራምባ ማህበረሰብ ሁለት አይነት የአባልነት ደረጃዎች አሉት። እነሱም የአውራምባ ማህበረሰብ አዲስ ምዕራፍ ባህሪ እና ልማት ግንባታ ሁለገብ ማህበር ሲሆን፣ ሌላኛው አባልና የአውራምባ ማህበረሰብ የገበሬዎችና እደ ጥበባት ሁለገብ ህብረት ስራ ማህበር አባልነት ናቸው። የአውራምባ ማህበረሰብ ከፀሐይ ብርሃን ኃይል ለማይክሮ ፋይናንስ ኢንስቲትዩሽኑ፣ ለሬስቶራንቱ፣ ለእንግዶች ማረፊያው፣ ለ ICT ማዕከሉ፣ ለአውራምባ ምድረገነት መካከለኛ ክሊኒኩ ኤሌክትሪክ ማመንጫ ይጠቀማል። የሰለጠነው ዓለም ያልተገበረውን ተፈጥሮንም በዚህ ይጠብቃል። የአውራምባ ልጆች ነጭም ይሁን ጥቁር ይሁን ከማንኛውም ሰው ጋር መጋባት ይችላሉ። ዘር፣ ሃይማኖት፣ አካባቢነት አይገድባቸውም። ደራሲ ጌታቸው በለጠ ዙምራ የተሰኘ መጽሐፍም ጽፈውላቸዋል። ዙምራንም አንድ ትልቅ ዋርካ በማለት ይጠሯቸዋል። እርሶስ ስለ አውራምባ ማህበረሰብ ሰምተው አያምቁም ይሆን? ይህ የምነግሮት ነገር የመጀመሪያ ነው የተደጋገመሎት? በእርግጠኝነት ከአንድ ጊዜ በላይ ስለመስማቶ እኔ እርግጠኛ ነኝ ሰምተዋል። ነገር ግን የትኛችንም የእነዚህን ማህበረሰቦች ሕግና ስርዓት እንዲሁም የኑሮ ዘይቤያቸውን ሰምተን ጆሮ ዳባ ልበስ ከማለት በዘለለ ልንሰማቸው ወይንም ልንቀላቀላቸው አልፈቀድንም። ተማሩ፣ አወቁ፣ ሀገር መሩ ወይንም ውጭ ሀገር እንደ ጃፓን፣ ኮሪያና መሰል ሰላማዊ ሀገሮች ሄደው ያዩትን ህዝብ በሰላም የሚኖርበትን ልማድና ስርዓት ወደኛ ሀገር በማምጣት ያጣነውን ሰላም፣ ፍትህ፣ ፍቅር፣ መደማመጥ እንድናገኝ ባይረዱንም እዚሁ ሀገራችን ውስጥ አንድ ፊደል ባልቆጠረ ሰው ማስተዋል ላይ ተመስርቶ ከ50 ዓመታት በላይ ሲሰበክ ኖሮ ጥቂቶችን ብቻ ማሳመንና ህልም የሚመስለውንና አብዛኛዎቻችን የተማርንም ሆነን ፖለቲከኞቻችን ሊያመጡልን ያልቻሉትን በዘር፣ ሃይማኖት፣ ክልል የተነሳ ግጭት የሌለበት፣ ሰው በሰውነቱ ብቻ የሚያስፈልገውን መሰረታዊ ነገር ሁሉ የሚያገኝበት፣ ፍቅር፣ ሰላም፣ መግባባት፣ መደማመጥ፣ መከባበር የሰፈነበት መንደር መስርተው እዚሁ መሃላችን አውራምባ እየኖሩ ልናያቸው አልፈቀድንም። እዛው ዙሪያቸው ያሉትም ህዝቦች እነዚህን ህዝቦች እንደነሱ በዘር ሃይማኖት የማይጋጩ፣ በስንፍና ያልተቀፈደዱ ታታሪዎች መሆናቸውንና በስራቸው ከድህነት መላቀቃቸውን እያዩ እንኳን እንደነሱ ለድህነትና ድንቁርና የዳረጋቸውን ነባር ዘልማድ ባህልና ልማድ አሻፈረን በማለታቸው ብቻ እንደ አፈንጋጭና የተረገመ የተበላሸ ማህበረሰብ ወስዷቸው ልምዳቸውን መውሰድና እንደ አውራ አምባዎች ተለውጦ ችግርን ማስወገድ፣ ሃይማኖትን መቀየር፣ ባህልና ልማድን ማስተካከልና ማፍረስ ሲገባቸው በድህነትና ግጭት ንትርክ ዓለም ውስጥ እየኖሩ ነው። ልክ እነዚህ በአውራምባ ዙሪያ እንዳሉት ማህበረሰቦችም ባልተለየ ሁኔታ እኛም እንዲሁ ሰምተን የማንሰማ፣ እያየን የማናያቸው፣ የተራብንና የተጠማናቸው ሰላም፣ ፍቅር፣ እኩልነት እንዴት እንደሚመሰረት እያየን የማናይ፣ ዘሩን ሳንዘራ ፍሬ የምንጠብቅ ሆነን በእኛ ችግር እየተናጥን እነሱ ለ50 ዓመታት በሰላም፣ ፍቅር እና መግባባት ላይ እየኖሩ ናቸው። አዎ፣ ሰላም፣ ፍቅር፣ መተሳሰብ፣ እኩልነትን የሚፈልጉ ከሆነ መንገዱ አንድ ብቻ ነው። እንደ አውራምባዎች የሰው ልጅ በዘር፣ ሃይማኖት፣ ቋንቋው፣ ከየት መጤነቱና መሰል ነገሮች ከማቧደን ወጥተው በሰውነቱ ብቻ ለእርሶ እንዲደረግ የሚፈልጉትን ነገር እያደረጉና እርሶ ላይ እንዲደረግ የማይፈልጉትን ነገር ባለማድረግ መኖር ሲችሉ ብቻ ነው። ስለዚህ የአውራምባነት ንቅናቄ ያስፈልገናል። እንነቃነቅ። አዎ፣ የአውራምባነት ንቅናቄ ያስፈልገናል። እንነቃነቅ። ሁላችንም አውራምባዎች እንሆን። ያኔ ሰላም፣ ፍቅር፣ መልካም ነገር ሁሉ ከኛ ጋር። ጊዜያቸውን
በቁም ነገር ላይ ለማሳለፍ ለሚፈልጉና እውቀት ለተጠሙ፣ መረጃንና ምክንያታዊነትን ዋና ምሰሶ አድርገው በተለያዩ ጠቃሚ ጉዳዮች ላይ ጠቃሚ መረጃዎችን ለተከታታዮቻቸው ለማቅረብ ጊዜና ገንዘባቸውን ሰውተው የሚተጉ እንደ የምስራች ሚዲያ የመሳሰሉ ቻናሎችን like ና subscribe በማድረግ ብናበረታታና የሐሰት መርዶና መከራ አቀንቃኞችን ረባሽ ቻናሎችንም ከመከታተል ራሳችንን እያራቅን ብንሄድ ወደ መልካም ዘመናችን ፈጥነን የምንቃረብ ይመስለኛል። በሰከንድ የሚቆጠር ጊዜዎትን ሰውተው like፣ subscribe እና share ማድረግዎን አይዘንጉ። ስለተከታተሉኝ ከልብ አመሰግናለሁ።
ጊዜያቸውን።